ያለፈ ታሪክ እየቀሰቀስኩኝ እኔ አንቺን ማሳመም ወይም ደግሞ
ስንታየን መከራ ሲፈራረቁብን በተራ።
በጣም ከባድ ጊዜ ነበር ሳሳልፍ የነበረው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ምርጥ ቤተሰቦቼ፣ የነላትዩ ቤተሰቦች እንዴት ናችሁልኝ? ሰላም ነው? ሁሉ ነገር አሪፍ፣ ሁሉ ነገር ቆንጆ። እኛ ጋር አልሐምዱሊላህ ሁሉ ነገር ቆንጆ ነው ማለት ይቻላል። አሪፍ ነው ማለት ይቻላል። እንግዲህ ቤተሰቦቼ ያው አልሐምዱሊላህ ማለት ነው፣ ማመስገን ነው፣ ተመስገን ነው በሚለው ማለት ነው። ማመስገን ያለብን ባለው ነገር ላይ ተመስገን ማለት ነው፣ አልሐምዱሊላህ ማለት ነው ምናምን። እና እናንተ ጋር እንዴት ነው ስራ ምናምን ሁሉ ነገር አሪፍ? እኛ ጋር ያው እንደነገርኳችሁ አሪፍ ነው። ያው ሰሞኑ ያለውን ነገር ታውቁታላችሁ ምናምን፣ በተወሰነ መልኩ አሪፍ ነገሮች እየሆኑልን ነበረ። አሪፍ እየሆኑልን ነው። ያው ኤልሲንም ባለፈው ከኤልሲ ከላንዱ ጋር ምናምን መተን ነበር እና የሆነውን ነገር አይታችኋል። በተወሰነ መልኩ ያው prank ቪዲዮም ቢሆን እንኳን የሆነ ብዙ እንትን አይልም ነበረ። ብቻ ግን አሪፍ ነው እና ያው ኢንዱዬን ታውቃላችሁ በቅርቡ ነው የመጣችሁ ከኛ ጋር ምናምን ነገር እና እስቲ እንትን አላልኳትም ከመጣች በኋላ ያው እንዳትጨነቅ ምናምን በሚለው። ያው አንዳንዴ ህይወት አዛናት አይደለ ቤተሰቦቼ፣ ሁላችንም ህይወት የሆነ የተለያየ ነገር ውስጥ ነው የምትከተን እኛም ባለንበትና በጣም ብዙ ፈተና ውስጥ ነው የምንገባው። አሁን በዚህ ሰዓት ላይ የሆነ ከባባድ ነገሮችን ለማሳለፍ የሆነ ነገር ለማድረግ በጣም ትልልቅ ሰዎች መሆን እየተጠበቀብን አይደለም። I mean ያ ማለት የሆነ እድሜ ምናምን ምናምን አሁን ባለንበት ዘመን የሆነ ፈተናዎቹ የምናሳልፋቸው life ኦች ምናምን በጣም ከባድ ናቸው እና ኢንዱ ቀጥታ ስትመጣ እንትን አላልኳትኝም ነበር። ያው ትንሽ እንዳይከፋትም የሆነ ነገር በመምጣቷ ብቻ ደስተኛ መሆን ነበር የፈለግኩትኝ እና በዛ ስሜት ውስጥ ላይ ነበርኩኝ። ግን ለምን የት ነበርሽ የሚለው ነገር ሁላ እንትን ብያት አላቅም እና ጠይቂያት አላቅም። ለምን ነበር ኢንዱ ያን ያህል ጊዜ የጠፋችው ምናምን እና እሱ ነገር ደግሞ ማወቅ እፈልጋለሁኝ። አንዳንዴ ያው እንቀበላለን አይደለ? ሰዎች በየትኛውም መልኩ ቢሆን ዋና መመለሳቸው ዋና መምጣታቸው ነው አይደል? መጨረሻ ending point ኡ ግን ደግሞ እስቲ ለምን የሚለውን ነገር ብናውቅ በጣም ደስ ይለኛል። በጣም ብዙ አስቸጋሪ ነገሮች ስላሉ እኮ ነው ቤተሰቦች። አሁን እኛ ጋር በራሱ አሁን ዛሬ እኔ ብዙ እንትን እላችሁ አልፈልግም፣ ብዙ ላለቃቅስባችሁ ወይም ደግሞ ብዙ የኔ የሆኑ ነገሮችን እያነሳሁ ከእናንተ ጋር ብዙ ላወራ አልፈልግም። ከእናንተ ጋር በአሪፍ ነገሮች በምንጨዋወትባቸው ነገሮች እናንተን በሚያስደስቱ ነገሮች ነው መምጣት የምፈልገው እና ዛሬ ግን እስኪ ዝም ብዬ ኢንዶ ላግኛትና በተወሰነ መልኩ እንትን በል አይደለ፣ እስቲ እንጠይቃት ቤተሰቦች። ያው ቀድሜ ይሄ ንግግር ወይም ይሄ intro ቀድሜ የገባሁትን ጽፌል የሆነ ቀድሜ ለቅቄው ቢሆን እናንተም እስኪ ምን ልጠይቅላችሁ ምናምን ብዬ ጠይቃችሁ ነበረ። ግን ያው አጋጣሚ አሁን አንድ ላይ ምናልባት አሁን ይሄ በአጋጣሚ በዚህ ቪዲዮ ስለሆነ እንትን የምንለው ያው አሁን እየመጣች ነው እና እዚሁ ጠይቃታለሁ ብዬ ነው ያሰብኩት ስትመጣ እና እስኪ የት እንደነበረች ምናምን በቃ ማወቅ ፈልገው ያንን ነው። ለምን ይሄን ያህል ጊዜ ሳታገኝ ምናምን በጣም ጥሩ ጓደኛዬ እንደነበረች በጣም ብዙ ጥሩ ጓደኛዬ እንደሆነች ምናምን ነገራችኋለሁ አይደል ቤተሰቦች። እና ያንን ነገር ለምን ይሄን ያህል ጊዜ ጠፋችብኝ፣ ለምንድን ነው ያልመጣችሁ ይመስለኛል። እናንተም ይሄንን ነገር ማወቅ የምትፈልጉ ይመስለኛል። ያው ባለፈው አሁን እንዳለችው ኤልሲ ማየታችኋታል ከንግግሯ። ያው prank ቪዲዮ ቢሆንም ጓጓ ብላ ብትሄድብኝም አይታችኋል። የሆነ ጓጓ ብላ ምናምን የሄደችው ቢሆንም ግን ያው እስቲ አብረን እንጠይቃታለን። ኤልሲም ማወቅ ትፈልጋለች ብዬ አስባለሁ። ከልቧ አይደለም ብዬ አስባለሁ። ለአንዱም ከዛ በኋላ ላገኛት ሞክሬ ነበር እና ያው ትንሽ ቀልድ ነገር ነው እንዳያችሁት ቪዲዮ ምናምን እና እስቲ ግን ኢንዱ አሁን ይመጣልን ከሆነ ኢንዱ የት ነበርሽ? ለምንድን ነው የጠፋሽብኝ? በጣም በጣም ደስ የማይል ጊዜ ታሳልፋላችሁ። የራሳችሁ የሆነ ሰው ከእናንተ ሲርቅ አንዳንዴ እንደሆነ ነገር ውልብ የሚልባችሁ ሰው የለም። በጣም ተራርቀን ሁላ ጠፍታ ምናምን ሁላ እንደዛ ነበር የምትለኝ ማለት ነው። በቃ ውልብ ትላለች።
ወአለይኩም ሰላም። አማን ነው አለልሽ? አልሐምዱሊላህ። ደህና ነሽ? ደህና ነኝ። እንዴት ነሽ? ስታይ
ደህና ነኝ።
ሰላም አለለም።
ደህና ነኝ።
እዛ ጋር ቪዲዮ ይዘዋል ሚኪ።
ገና።
እስቲ ሰላም በያቸውና ከዚያ እስቲ እናወራለን። ብዙ ድግስ ተዘጋጅቶልሻል። በቃ።
ሰላም ቤተሰቦቻችን፣ እንዴት ናቸው? ሰላም ነው አለን እኛ አልሐምዱሊላህ። እስቲ
ሰላም አልሻችሁ በደምብ?
ሰላም አልኩኝ።
አይ normal ነው እንግዲህ፣ ያው እንደምታዩት ብዙ ጊዜ ሂንዱ በቃ መቆጠብ ምናምን ምናምን አይነት ነገር እንትን ይልሽ ነው መስዋል ወራ መሰላም ለፍላፊ ምናምን ነገር በመስዋል ነው።
እንደዛ አይደለም ግን አንተ እንደዚህ አይነት ነገር አስቀምጠህ ስጠብቀኝ የሆነ ነገር ያሰብክ ይመስለኛል። የሆነ ሴራ ምናምን ተንኮል
ኧረ ብዙ ትክክለኞች አይደለንም። እንግዲህ ያው እንዳየሽው አሁን ባለፈው ደግሞ ቤተሰቦች ኤልሲ ባለፈው የሰራችውን ቪዲዮ አይተሻላ። አሁን በቃ ዛሬ ደግሞ ድጋሚ እንደዚህ ሁለታችን ስንመጣ ምናምን ነገር ያው የሆነ ነገር ማለት አይቀርም። ተበል ግድ የለም።
አይ ምንም አትልም።
ምንም ትተማመኛለሽ?
አዎ።
እርግጠኛ ነሽ?
እተማመንባታለሁ። ሌላ ነገር እንደማታስብ እርግጠኛ ነኝ።
ኤልሲ ይኸውልሽ በቀሏ የኤልሲ ነገር ትንሽ ያው እኔም እኮ ያው ሌላ ነገር ታስባለች ምናምን ብዬ ሳይሆን ባለፈው ሰሩልኝ አሁን ከላንዱ በቃ ምናምን ነገር ብቻ የሰራችው ነገር ብዙ ደስ አይልም ነበር። አሁንም እንደዚህ ሁለታችንን ምናምን ነገር normal ነው ብቻ። ያው ማሻአላህ ነው የምትለው አይደል?
ማሻአላህ ይመስለኛል።
አይ ይሁን እንግዲህ እና ያው ዛሬ እንዱ ያ የያዝኩት ነገር ምናምን ያው እንደምታየው ካሜራ ተይዟል ምናምን።
አየሁኝ።
ያው አየሽ እና የሆነ እንትን የሚል ነገር አለ። ቤተሰቦችም ምናምን እነሱም ጋር ይመስለኛል የተወሰነ ጥያቄ ይኖራል ብዬ አስባለሁ ሀሳባቸው ላይ። እና እኔም ጋር ደግሞ ትንሽ እስከ ዛሬ ድረስ ምናምን ብዙ አልጠየኩሽም ስንገናኝ ምናምን ነገር። እስኪ ዛሬ በቤተሰቦች ፊት ያለሽ ማለት የሆነ ምን ነበረ የሆነ reason ኑ ማለት ነው። በቃ ቀጥታ እንዱ ለምን ነበር ከነላ ይሄን ያህል ጊዜ የራቀችው የጠፋችው የሚለው ነገር እንዴት ነው እሱ ነገር እንድትነግሪኝና እንዴት ነው ያን ያህል ጊዜ ድረስ አልናፍቅሽ ምናምን ነገር ልታገኘኝ ያልሞከርሽው ምናምን?
ከዚህ ጊዜ በኋላ ማለት ከዚህ ሁሉ ጊዜ በኋላ እንዴት አነሳው?
ምንሽ እኔ አሁን ሌላ ነገር
ስትለኝ የተወሰነ ሰላም ሰጥቶኝ ነበር። ማለት በቃ ያለውን ነገር ተረድተህ ገብቶክ ምናምን እኔን ላለማስጨነቅ ዝም ያልክ መስሎኝ ነበር። ግን እንዴት ዛሬ አነሳው?
ምንሽ እኔ ሌላ ነገር ምናምን እንትን ብዬ ሳይሆን ያው ከቤተሰቦችም ጋር እምልሽ አንድ ላይ ሲያዩን በጣም ነው ደስ የሚላቸው። በጣም ነው ደስ የሚላቸው እምልሽ በቃ ታምራላችሁ ነው የሚሉት እና ማሻአላህ ነው የሚሉት ምናምን እና በጣም ደስ ይላል። እኔ አሁን ሌላ ነገር እንትን ማለት ፈልጌ አይደለም፣ ግን ምንድን ነው የፈለኩትኝ በቃ ማወቅ አንደኛ እንደዚህ ስንገናኝ ደስተኛ የምንሆን ከሆነ ለምንድን ነው ቀድመን አብረን ያልተገናኘነው ነው እስከ ዛሬ ድረስ ለምን አብረን አልሆንም የሚለውን አስቤ እንጂ ሌላ ነገር ምናምን አይደለም። እና በቃ ቀለል አድርገሽ ለ family ዎችም ያው በጣም ለረጅም ጊዜ ቡታጀራ ላይ አልነበረች፣ ቤተሰቦች ቡታጀራ ላይ አልነበረችም እና ሰው በስልክ እንኳን ሊገኝ ይችላል፣ በሆነ በተለያየ ምክንያት ሊገኝ ይችላል እና ለምን ከነላ ያን ያህል ጊዜ ራቅሽ የሚለውን ነገር እነሱም ማወቅ የሚፈልጉ ይመስለኛል።
ብዬ ነገር ምን ብዬ ልንገርህ ነታ የነበረው ነገር ሁሉ እኮ ደስ አይልም።
ማለት እምነትሽ አዲስ አበባ አሁን አዲስ አበባ እንደነበርሽ ነው የማውቀው እና እዛ አልነበርሽ?
እዛ ነበርኩኝ፣ ግን የነበርኩበት ነገር እያንዳንዱ ነገር ደስ አይልም። ማለት በጣም ከባድ ጊዜ ነበር ሳሳልፍ የነበረው።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ፣ በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረ
ቤተሰቦቼ እኔ እንደዚህ ይሆናል ብዬ አላሰብኩም ነበረ። በጣም ደስ አይልም። እሺ በቃ አታልቅሽ። እኔ በቃ በአስፈላጊ ከሆነ እኮ እኔ ሊቀር ይችላል። እኔ ዋናው ነገር እንትን የምለው የሆነ መመለስ ስለሆነ ብቻ ግን ማወቅ ስለፈለኩኝ ነው። ስለ አንቺ ማወቅ አይገባኝ ማወቅ የለብኝም።
ልክ ነህ እኮ፣ ግን በቃ ሁኔታዎች ምናምን ደስ በጣም የሚረብሸኝ እሱን ነገር ስታነሳ።
ምን ነበር ቆይ እየተፈጠረ የነበረው? I mean ከቤተሰብ ጋር፣ አረ ቤተሰቦች ጋር ነበርሽ አይደል? እኔ የማውቀው እሱን ነውና።
በግላይ ሰው ላይ ደስ የማይል ነገር አሳልፈህ አታውቅም? የሚከብድ ነገር አሳልፈህ አታውቅም?
ይቅርታ፣ እሺ፣ ይቅርታ በእናትሽ ምን ቤተሰቦች ምን ታውቃላችሁ፣ አንዳንዴ አሁን ለምትወዱት ሰው፣ ለወዳጃችሁ፣ ለቅርብ ላለ ሰው እንትን እኔ አሁን እንዲሁ ለምሳሌ ሳልጠይቃት በጣም ረጅም ጊዜ እንኳን ሊሆን ይችላል እና እመላችሁ ላልጠይቃት እችላለሁ ከዚህ በኋላ አሁን ለእሷ እንትን የሚላት ከሆነ ማለት ነው። በዚህ ልክ ግን ደግሞ አንዳንዴ ማወቅም ትፈልጋላችሁ አይደለ? የራሳችሁ የሆነ ሰው ምን እያሳለፈ እንደነበረ ጥሩ የሚሆን መጥፎ ማወቅ ይጠበቅብናል ብዬ አስባለሁ። የራሳችን ሰው እስከሆነ ድረስ ስለዛ ሰው በጥሩ የሚሆን መጥፎ ኧረ ተይ እሺ በቃ እኔ እኮ አቆምኩኝ። ይኸው በቃ አልጠይቅሽም።
እሺ ተውቻለሁ።
ወይስ ትንሽ ያልሽ ልጠይቅሽ?
በእናትህ በጣም ነው የሚያስጨንቀኝ፣ በጣም ነው የሚከብደኝ።
ያላ አዛ አስቸጋሪ ነው ብቻ ቤተሰቡ እና እኔ ራሱ ብዙ ለለፈልፍ ነበረ፣ ብዙ ለዋራ ነበረ። ሲጀምር በቃ ከነሱ ጋር ሁኜ እኔ ወሬ ምናምን እንደዚህ ጠፍቶብኝ አያውቅም። ብዙ ወሬ አይጠፋብኝም። እና ግን የሆነ አሁን ላይ ምን ልበላችሁ በጣም የሆነ የማላውቀው በቃ ሌላ ትልቅ ነገር አለ ማለት ነው። ሌላ የማላውቀው ነገር፣ sorry፣ እንዴ ይቅርታ ግን ይቅርታ እና በቃ ምልሽ ቤተሰቦችን በተወሰነ መልኩ ማወቅ ይፈልጋሉ ብዬ ስላሰብኩኝ ነው። በተወሰነ መልኩ ማወቅ ይፈልጋሉ ብዬ አስቤ ስለነበረ ነው እንደዚህ ልጠይቅሽ የቻልኩት ምናምን ማለት ነው እንጂ ሌላ ነገር ምናምን ፈልጌ አይደለም። እኔ በቃ ዋናው አንቺ ማግኘቴ ነው አይደለም፣ መመለስሽ ከኛ ጋር መቀላቀልሽ ነው፣ ከኛ ጋር መቀላቀልሽ ነው እንጂ ለኛ ያ ነው ትልቁ ደስታና እንደዚህ ላሳዝናት ምናምን ነገር የማልቀሷ ሰበብ መሆን አልፈልግም እኔ ማለት ነው። በቃ የምሬ ነው፣ ከልቤ ነው። አንቺ ልጅ
በቃ በጣም ነበር በጣም ደስ ያለኝ ሳትጠይቀኝ ስትቀር በጣም ደስ ብሎኝ ነበር እና ጭራሽ አላሰብኩም ታውቃለህ። ትጠይቀኛለህ ብዬ ይቅርታ በጣም
ችግር የለውም፣ ችግር የለውም። እሺ እኔ ጥፋተኛው እኔ ነኝ፣ መጠየቅ አልነበረብኝም ማለት ነው። እና sorry እንግዲህ family ዎች እናንተም ጋር እንደዚህ እንዲሁን እንደዚህ አሳዝኛት ምናምን ነገር ይዣት ስለመጣሁኝ በጣም ይቅርታ። አይደገምም። ለእናንተ ጋር ራሱ ስንመጣ ብዙ እንደዚህ ደብሮ ምናምን ነገር እንድንመጣ አልፈልግም ብዙ ጊዜ ማለት ነው። በቃ relax ብናደርግ በተገናኘንበት ጊዜ እንድንዝናናና አንዳንዴ ደግሞ መወያየት ያለብን መነጋገር ያለብን ነገሮች ካሉ፣ ቁም ነገሮች ካሉ በዛ ጉዳይ ላይ እንድንነጋገር ነው የምፈልገው እንጂ የተለየ ነገር እንትን እንድንል አልፈልግም። ምክንያቱም እናንተ ራሱ በጣም ብዙ ነገሮች ስላሉባችሁ ማለት ነው። ዛሬ ግን ኢንዱዬን በቃ ታውቃላችሁ፣ ኢንዱ በጣም የምወዳት ጓደኛዬ ናት እና ስለ እሷ የተወሰነ ነገር አብረን ብናቅ ብዬ አስቤ ነበረ።
ግን ደግሞ የኢንዱ ሁኔታ ያን ነገር የሚፈቅድ አይደለም። I mean በቃ ብዙ እንትኗ ጥሩ አይደለም መሰለኝ። ማወቅ አለብኝ። እስቲ እሞክራለሁኝ። ዝም በይ። ምንድን ነው? እንዴት ነው የምታይኝ? ማወቅ የለብኝም እኔ ስላንቺ?
አለብክ፣ ጓደኛ አይደለክ?
እና ታዲያ ብቻ ግን
ግዴታክም ነው እኮ፣ ግን በቃ ያለፈ ነገር አንዳንዴ አያስፈልግም። በቃ።
እሺ ካልሽ ይሁን ብቻ ይሁን፣ ችግር የለም። እኔ ማወቅ ባለብኝ ሰዓት ላይ፣ ማወቅ ባለብኝ መንገድ ላይ ማወቅ ካለብኝ አውቃለሁኝ። ግን ለዛሬ ቤተሰቦች እንግዲህ sorry ብዬ ጠይቂያችኋለሁኝ። ለእናንተ ይቅርታ አስደበረናችሁ ከሆነ በዚህ ቪዲዮ ላይ ምናምን ነገር፣ እንግዲህ ትንሽ ያለው ነገር በዚህ ጉዳይ ላይ እንድናወራ ብቻ ፈልጌ ስለነበረ ነው። ቤተሰቦች የምትያቸው ነገር አለሽ? የምትያቸው ነገር?
በጣም ይቅርታ።
በጣም ይቅርታ።
አዎ ይቅርታ።
ለምንድን ነው ይቅርታ የምትያቸው?
ያው ያሰብከው ነገር እንዳልሆነ እና
በቃ እሺ
አቅም ኖሮኝ መናገር ባለመቻሌ በጣም ይቅርታ፣ በጣም ይቅርታ።
እንግዲህ እስቲ ያው ቤተሰቦች ይረዱሻል ብዬ አስባለሁ። ምርጥ family ዎች ናቸው ያሉን፣ በጣም ምርጥ ማለት ነው። ሲጀመር ካመጣጥሽ በቃ ገና ስትመጪ ገና ሲያገኙሽ ወደው ነው የተቀበሉሽ። የምሬ ነው የምልሽ፣ ከጠበቅኩት በላይ ማለት ነው። ከጠበቅኩት በላይ ገና በመጀመሪያ ቪዲዮ ጀምሮ በጣም ወደውሻል እና ይቅርታ ያደርጉልናል ብዬ አስባለሁኝ። እንግዲህ በሌላ የሆነ ነገር ምናልባት ወደፊት በዚህ ጉዳይ ላይ
ጠንካራ ሆኜ
ልናወራበት እንችላለን አይደል? ከቤተሰቦች ጋር።
በጣም ብዙ ጠባሳ ጥሎብኝ ነው ያለፈውና ጭራሽ ማሰብ አልፈልግም። ለዛም ነው በጣም ይቅርታ፣ ይቅርታ።
ብዙ እንትኖች አሉ አይደል? እና እኔ ደግሞ ያንን ነገር ድጋሚ እንትን ማለት አልፈልግም። ቤተሰቦች፣ እኔ አሁን ያንቺን እንትን የሆነ የተዳፈነ ቁስል ወይም ደግሞ ያለፈ ታሪክ እየቀሰቀስኩኝ እኔ አንቺን ማሳመም ወይም ደግሞ ሌላ ያለፈ ነገር አንስቼ አንቺን መውቀስ የሚሆን ህመም መፍጠር በፍጹም አልፈልግም። እንድታውቂው የምፈልገው ማለት ነው። እና ቤተሰቦችም ትፈልጋላችሁ ብዬ አላስብም። ያው ባለው ነገር ላይ የሆነ የተለየ ነገር እኛ ስለሷ ማወቅ ብቻ family በቃ as a family መተዋወቅ ስላለብን ነው በደንብ በሚለው ነው እንጂ አንዱ ሰው ለአንዱ ደስታው ነው አይደል መሆን ያለበት፣ ደስታው መተባበር ምናምን ነው። እና እኔ ያለውን ነገር ለማከም የተሻለ ለማድረግ ነው የምፈልገው ቤተሰቦቼ። እና እንግዲህ ብዙ ባሰብኩት መልኩ አይደለም ዛሬ ቪዲዮ የሰራ ነው። ባሰብኩት መልኩ ወይም ደግሞ እንሰራዋለን ወይም ይመለስልናል ያልኩት ጥያቄ መልስ አይደለም ያገኘ ነው። እንግዲህ እስቲ ቤተሰቦቼ ያው ለዛሬ በዚህ እንትን እንበልና ሌላ ቀን ኢንዱን እንደዚህ ብላ ምናምን እንደዚህ አዝና ምናምን ሲጀመር ብዙ አያምርባትም አይደል? እንዴት ናት ስታዩት?
ማንም እኮ አያምርበትም ሲያዝንማ።
ሀዘን ለማንም አይሆንማ፣ ደስ አይልም። ሀቅ ነው ወላሂ። እና ሁላችንም አላህ ከሀዘን ከጭንቀት ምናምን ያላቀን።
ያላቀን።
አሚን ወላሂ ሁላችንም ከዛ ነገር ይጠብቀን። ቤተሰቦቼ እንግዲህ እስቲ እሺ ለመጨረሻ ጊዜ ምናምን አሰናብቻቸው፣ እኔም ላሰናብታቸው ነው። ቅድሚያ ዕድሉን አንቺ ልስጥሽ።
ባላችሁበት አላህ ሰላማችሁን ያብዛላችሁ። በጣም ነው የምንወዳችሁ።
ጎበዝ። እሺ ችግር የለውም። እና ቤተሰቦቼ እንግዲህ ያው ሁሌም እንደምንላችሁ በያላችሁበት ሰላማችሁን ያብዛላችሁ። እንግዲህ የተለያየ ቦታ ላይ ነው ያላችሁት። ሁላችሁም የተለያየ ቦታ ላይ ነው ያለ ነው አይደለ? እኛ አሁን የኢትዮጵያ ቡታጅራ ላይ ምናምን፣ እናንተ ደግሞ የተለያዩ ሀገራት ላይ ልትሆኑ ትችላላችሁ፣ ኢትዮጵያ ላይ ምናምን ልትሆኑ ትችላላችሁ። እና በያላችሁበት ፍላጎታችሁ ደስታችሁ የሚሰምርበት መሻታችሁን አላህ የሚያሟላላችሁ
ሰው ሆኑ።
የኔ አጋዥ ትላለች። እንደዚህ በቃ መተጋገዝ እንደዚህ ጉድለት ነው መሙላት ምናምን እና በጣም ተመችቶኛል። እና ቤተሰቦቼ እንግዲህ ያው በቲዩብ ደረጃ በጣም እያገዛችሁን ነው፣ share እያረጋችሁ like፣ comment ምናምን እያረጋችሁ ነው። አሁንም ግን subscribe እያረጋችሁልን ሌሎችም እንዲያደርጉ እየጋበዛችሁ የቤተሰባችንን አቅም እንገባ። እኛም more ባደግን ቁጥር የተሻሉ ቪዲዮዎች፣ አሪፍ ነገሮችን ይዘን ለመምጣት ስለምንነሳሳ ማለት ነው። እና እናንተ አላችሁን ይህን ያህል family አለን እያለን ማለት ነው። አሁን ራሱ ያለን ቤተሰብ በጣም ትልቅ ቤተሰብ ነው። ለዚያ ደግሞ ከልብ እናመሰግናለን። ሁሌም ምስጋና የኔ ከልቤ ነው እና ለሱ ነገር ክበሩልኝ። ግን ዛሬ የመጀመሪያ ቀናችሁ ከሆነ ይሄን ቪዲዮ ለማየት subscribe ማድረጋችሁን አትርሱ። ሌላም ሀሳብ ካላችሁ ስጡን። እንግዲህ ከተመቸናችሁ ደግሞ ቀጣይ እንድንገናኝ የምትፈልጉ ከሆነ ያው subscribe መደረጓ እንዳትረሳ። እንግዲህ ቤተሰቦች ለዛሬ በዚሁ ልንሰናበታችሁ ነው። እንግዲህ በቀጣይ በተሻለ ቪዲዮ፣ ባሪፍ ቪዲዮ ወደ እናንተ እንመጣለን። እስከዛው በያላችሁበት ሰላማችሁ ይብዛለን ቤተሰቦቼ፣ እንወዳችኋለን።